አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑት ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስለት ተወለደች። ሰማዕቷ ቅድስት አርሴማ ብሉይን ሐዲስን ተምራ እያነበበች እንዲሁም በተግባር እየተረጎመች ዘወትርም በጸሎት ትተጋ እንደነበር ገድሏ ይተርካል። በዚህ ዘመን ድርጣድስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት የሚሰግድ ፀሐይንም የሚያመልክ ክርስቲያኖችንም እኔ የማመልከውን አምላክ መስገድ አለባችሁ በማለት መከራ ያጸናባቸው ነበር። እናታችን ቅድስት አርሴማም ተጋድሏን የጀመረችው የዚህ ጨካኝ ንጉሥ አገልጋይ ወይም ሹም 27 ክርስቲያኖችን እንደ ልማዱ እየደበደበ እየገረፈና ልዩ ልዩ ስቃይ እያደረሰባቸው ሲወስዳቸው በማየቷ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎችና ወደ ነገሥታት ትወሰዳላችሁ ብሎ በማቴዎስ ወንጌል ያለውን በማሰብ ቅድስት አርሴማም ገና በ20 ዓመቷ የዚህን ዓለም ንጉሥ እኩይ ግብሩን በመንቀፍ ስለ ክርስቶስ ከሚሰቃዩ ወገኖቿ ጋር ግንባር ቀደም በመሆን ትመሰክር ጀመር። የንጉሱም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚህች በፈቃዷ ልትሰዋ በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሱ ወደ ድርጣድስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሱም ብዙ የተነገረላትን ወጣት ሲያይ በውበቷ በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ለእርሱም ሙሽራው እንድትሆን ብዙ ወተወታት። ቅድስት አርሴማ ግን ናቀችው። እኔ የሰማያዊ ንጉሥ የክርስቶስ ሙሽራ እንጂ የዚህን ዓለም ኃላፊ ጠፊ የሆነውን ገንዘብና ደስታ የምሻ አይደለሁም በማለት መለሰችለት። ንጉሱም ይህንን ከእርሷ በመስማቱ እጅግ ተቆጣ፣ በመናቁም ተበሳጨ። አሽከሮቹንም ጠርቶ በቤተ መንግስቱ የታሰሩትን አንበሶች እንዲለቁባቸው አዘዘ። አንበሶቹም ግን ይደሰቱ ነበር። በኋላም ፊታቸውን ወደ ንጉሱና አገልጋዮቹ በማዞር ርጦ እስኪደበቁ ድረስ አሳደዷቸው። ንጉሱ ይበልጥ ነደደው። ክርስቲያኖቹም በረሃብ እንዲያልቁ እንዲታሰሩ አዘዘ። እግዚአብሔርም በአምስተኛው ቀን በብርሃን ቤቱን ሞልቶት የሚበሉትን በመሶብ የሚጠጡትንም በጽዋ ከሰማይ ወረደላቸው። ንጉሱም ይህንን በማየቱ ከዚያ አውጥቶ በእሳት ውስጥ አስገባቸው። ሰለስቱ ደቂቅን የጠበቀ አምላክ እነርሱንም አዳናቸው። በሌላም በብዙ መንገድ ሊያጠፋቸው እንደሞከረ ገድሏ ይተርካል። በመጨረሻም ከአማካሪዎቹ ጋር ተማክሮ በሰይፍ እንዲያልቁ ይወስናሉ። እያንዳንዳቸውን ተራ በተራ ሲሰይፋቸው ቅድስት አርሴማ ለሚሰየፉት ሁሉ የድል አክሊል ከሰማይ ሲወርድላቸው ትመለከት ስለነበረ የእርሷ ተራን በጉጉት ጠብቀው ነበር። በመደሰቷም እየጸለየች አይዟችሁ ጽኑ ትላቸው ነበር። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ጽናቷን ተመልክቶ ቃል ኪዳን ይገባላታል። ንጉሱም ሌሎቹን አሰይፎ ወደ እሷ ዞሮ በቁጣ እየጮኸ አንቺን እንደ ባልንጀሮችሽ በቀላሉ አልገልሽም፣ ስቃይሽ አጸናብሻለሁ ብሎ ለአገልጋዮቹ ትእዛዝ በመስጠት ዓይኗን አስወጥቶ በእጁ ያስይዛታል፣ ጡቶቿንም ያስቆርጣል። በኋላም አንገቷን ያሰይፋታል። በዚህ ሁኔታ እናታችን ሰማዕትነትን ተቀበለች። ይህን ሁሉ መከራ ስለ አምላኳ ስትል ራሷን አሳልፋ የሰጠች ድንቅ ሰማዕት ናት። ነቢዩ ዳዊት በመዝሙሩ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እንዳለ ለእናታችንም የገባላት ቃል ኪዳን በእኔ ስም አምነሽ የዚህ ዓለም ተድላና ደስታ ሳያታልልሽ አንገትሽን ላይ ሰይፍ ሰጥተሽ ተሰይፈሻል፣ የሰማዕትነት ተጋድሎ ፈጽመሻልና ስምሽን የጠራ በዓልሽን ያከበረ ዝክርሽንም የዘከረ ገድልሽንም የጻፈና ያጻፈ የሰማና ያሰማ እስከ 12 ትውልድ ድረስ እምርልሻለሁ ሲል ቃል ኪዳን ገብቶላታል። በዚህም መሰረት በእሷ አማላጅነት አምኖ ገዳሟም ሄዶ በጸሎት የተማጸናት ለችግሩ መፍትሄ አግኝቶ እንደሚመለስ እሙን ነው። የቅድስት አርሴማ ረድኤቷ፣ በረከቷ፣ ጸሎትና ምልጃዋ ከእኛ ጋር ትኑር ለዘላለሙ አሜን።